ሰላም ሰላም የቻናሌ ቤተሰቦች፣ የአገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ዛሬም ይህንን የመሰለ አዲስ ቪዲዮ ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። አሁን ቀጥለን ወደ ስራው እንሄዳለን። ተከታተሉ። እንደዚህ አዘጋጅቼ ያመጣሁት የዶሮ እግር ስጋ አለኝ። እኔ ዛሬ የምሰራው የዶሮ እግር ነው። እንደዚህ መሀል መሀል ላይ አለፍ አለፍ ብዬ ቆረጥ ቆረጥ ነገር አድርገዋለሁ። በኋላ ላይ የምንጨምራቸው spicy ዎች በደንብ ውስጡ ድረስ መግባት እንዲችሉ ይረዳል ማለት ነው። ሁሉንም እንደዚህ ቆራርጬ ተመልሼ እመጣለሁ። እኔ እንደዚህ ክዳን ባለው ነገር ላይ አድርጌ ነው የማበስለው። እናንተ ክዳን የሌለው ነገር ከሆነ የምትጠቀሙት aluminum foil ሸፍነን ማብሰል እንችላለን። አሁን ቀጥዬ የምፈልጋቸውን spicy ዎች እጨምራለሁ። ጨው እንጨምራለን የምንፈልገውን ያህል። እኔ ለ chicken የሚሆን seasoned የሆነ ጨው ነው የተጠቀምኩትኝ። ለዛ ነው color ኡ ቀይ የሆነው። አንድ ማንኪያ በርበሬ ጨምሬያለሁ። Black pepper፣ የቀይ ሽንኩርት powder፣ All season የሆነ spice ነው። ታች description box ላይ ስሙን አስቀምጥላችኋለሁ። ግማሽ ማንኪያ የሚሆን ከሪ፣ ቀጥዬ ትንሽ እርድ ጨምራለሁ። ዝንጅብልና ነጭ ሽንኩርት አንድ ላይ የተፈጨ እንደዚህ ትንሽ ጨምሬያለሁ። ከዛ gloves አድርገን በደንብ እንዲዳረስ እንደዚህ በእጃችን እናሸዋለን ማለት ነው። እኔ እንደዚህ በደንብ ካዳረስኩትኝ በኋላ ለአንድ 2 ሰዓት ነገር አስቀምጠዋለሁኝ። እናንተ ጊዜ ካላችሁ ከዛ በላይም አስቀምጣችሁ ወይ ደግሞ ፍሪጅ ውስጥም አሳድራችሁ መጠቀም ትችላላችሁ። የበለጠ ቆንጆ ነው የሚሆነው። እኔ አሁን oven ውስጥ አስገባዋለሁኝ። እንደዚህ chicken ኑ እስከሚበስል ድረስ ከላይ የምፈልገው ሶስ ስላለ ሶሱን እሰራለሁኝ። መጥበሻዬ ላይ ትንሽ ዘይት ጨምሬያለሁኝ። ቀጥዬ አንድ ላይ የተፈጨ ዝንጅብልና ነጭ ሽንኩርት ትንሽ እሳት ላይ ጠብሰዋለሁ። አሁን ቀጥዬ አንድ 2 ማንኪያ የሚሆን የቲማቲም ሶስ አድርግበታለሁ። አንድ ማንኪያ የሚሆን barbecue sauce ም ጨምራለሁኝ። እኔ አሁን ቀጥዬ የምጨምራቸው የተለያዩ አይነት hot sauce ኦችን ነው። አንድም ካላችሁ አንድም አይነት ካለ መጠቀም ይቻላል።
መጨረሻ ላይ አንድ ማንኪያ የሚሆን የካቻፕ ተጠቅሜያለሁ። ማር ካለን ማርም መጠቀም እንችላለን። ከ garlic ኡ ጋር በጣም ደስ የሚል taste ነው የሚሰጠው። እኔ ማር አሁን ስለሌለኝ አልጨመርኩኝም። ቢኖር እጨምር ነበር። በጣም አሪፍ ነው የሚያደርገው። ትንሽ ጨው እዚህም ላይ ጨምራለሁኝ። ሶሱ እንግዲህ ይህንን ይመስላል። በኋላ chicken ኣችን ላይ አድርገን chicken ኑን መልሰን oven ውስጥ እናስገባዋለን። በጣም ቆንጆ ነው የሚያደርገው። Chicken ኑም እንዳይደርቅ፣ ደረቅ እንዳይሆን፣ በደንብ flavor ም ያለው እንዲሆን ያደርገዋል። Chicken ኑ እንደዚህ ቆንጆ ሆኖ በስሎ መጥቷል። አሁን ቀጥዬ ያዘጋጀሁትን ሶስ ከላይ አደርግበታለሁ። ሶሱን እንደዚህ ከላይ ካደረግኩኝ በኋላ ለአንድ 5 ደቂቃ ነገር ነው oven ውስጥ መልሼ የማስገባው። Oven ውስጥ መልሼ ካስገባሁት በኋላ ይህንን የሚመስል የሚያምር አይነት chicken ሆኗል። ይህን ይመስላል። ይህን ይመስላል። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። እኛ ትንሽ የሚያቃጥል ነገር ስለምንወድ chicken በዚህ መልኩ ቢሰራ በ rice አድርገን ለመጠቀም በጣም አሪፍ አማራጭ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ቆንጆ የሆነ የዶሮ አሰራር ነው። የዛሬው የምግብ ስራ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ከወደዳችሁት like፣ comment፣ share ማድረግን አትርሱ። አዲስ የሆናችሁም ሰዎች subscribe አድርጉ። በቀጣይ በአዲስ በሌላ ቪዲዮ እስከምንገናኝ በያላችሁበት እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላም ሁኑ።